በእስልምና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት ውስጥ አንዱ የሆነው የነቢዩ መሐመድ የልደት ቀናቸው የሚታሰብበት የመውሊድ በዓል በርከት ያሉ የእምነቱ ተከታዮች በተገኙበት በአዲስ አበባ ታላቁ አንዋር መስጂድ በታላቅ ድምቀት ተከብሯል። ለ1497ኛ ጊዜ የተከበረው የዘንድሮ የመውሊድ በዓል የነቢዩን ታላቅነት በሚገልጽ የእዝነቱ ነቢይ በሚል መሪ ቃል የተከበረ ሲሆን እሳቸውን የሚያወሱ የተለያዩ ሃይማኖታዊ ስርዓቶችም ተከናውነዋል።
ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ታሪክ ከሰሩ ሰዎች ሁሉ የበላይ በመሆናቸው ብዙ ነገር እናገኛለን። በተለይ ሙስሊሞች ምንድነው ለኑሯችን ሁሉ ሕግ አስቀምጠዋል። ከቁርአንም በማውጣት የራሳቸው እሳቸው የአላህ የዚች ሰው የዚህ ዓለም ሰው ካታሎግ ነው ማለት ይቻላል። ከሳቸው የተሰጠው መመሪያ ሁሉን የዳሰሰ በመሆኑ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሼህ አብዱል ከሪም በድረዲን በበዓሉ ላይ ባስተላለፉት መልእክት የነቢዩ መሐመድ መንገድ ለሀገር ሰላምና አንድነት የሚበጅ በመሆኑ የእሳቸውን መንገድ በመከተል ለሀገር አንድነት መቆም እንደሚገባ አሳስበዋል።
ልማቶቻችንን ለማደናቀፍና ወደ ለማስቀረት ከውጭም ከውስጥም በተለያዩ በማይረባ ጥቅማ ተገዝቶ ሀገራችንን ለማደፍረስ ህዝባችንን ወደ ለማስቀረት የሚሰሩትን ሰዎች ከምን ጊዜውም በላይ ከመንግስት ጎን በመሆን እነዚህ እኩይ የሚፈጽሙትን አደብ ያዙ ማለት ይገባናል።
በበዓሉ ላይ ተገኝተው የእንኳን አደረሳችሁ መልእክትን ያስተላለፉት የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ የነቢዩ መሐመድን ልደት ስናከብር ታሪካቸውን፣ በጎ ስራቸውንና አስተምሯቸውን በማስታወስ ሊሆን ይገባል ብለዋል።
የነቢዩ መሐመድ አስተምህሮቶች የሚያተኩሩት ልዩነትን አከብሮ በመቻቻል አብሮ መኖር፣ እኩልነት፣ ሌላውን ሰው እንደ ራስ መውደድ፣ ለሰው ልጅ ፍቅርን ማሳየት፣ ብክነትን መጸየፍ፣ ተፈጥሮን መንከባከብ፣ ስራ ወዳድነት፣ የሰው ልጆችን ሰላም መጠበቅና ትህትና ወዘተ ሲሆኑ እነዚህና የመሳሰሉ እሴቶች ለሀገራችን ሕዝቦች አንድነትና መተሳሰብ እጅግ ጠቃሚ ናቸው።
ነቢዩ መሐመድ በሕይወት በነበሩበት ወቅት የፈጸሟቸውን መልካም ተግባራትን በማውሳት በአንድነት የሚከበረው የመውሊድ በዓል እርስ በርስ በመዋደድና በመደጋገፍ ሕዝበ ሙስሊሙ የነቢዩን አርአያነት በተግባር የሚገልጽበት በዓል ነው። በታላቁ አንዋር መስጂድ ተገኝተው በዓሉን የታደሙት የእምነቱ ተከታዮችም ይህንኑ ያነሳሉ።
ውልደታቸውን ስናከብር እሳቸው የሰሯቸውን በጎ ስራዎች፣ ያለፉባቸውን መንገዶች፣ ተግባራታቸውን እየሰራን እንዲሁም በተለይ ወቅቱ መረዳዳትን መደጋገፍን የሚጠይቅ ወቅት ነውና ምስኪኖችንም ሆነ የተቸገሩ ሰዎችን እየረዳን እነሱንም እያሰብን መዋል አለብን ማለት ነው።
ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱት ለዓለም ብርሃን ሆነው የመጡት ሂዳያና ሁሉን ያስተማሩን ስለሆነ በሁሉም መንገድ ብናከብረው ያንሳቸዋል እንጂ አይበዛባቸውም።